በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አቶ ሙሉቀን አየሁ የባህር ዳር ከተማ አስተዳደር ከንቲባ፣ ክቡር አቶ በሰላም ይመኑ የባህር ዳር ከተማ አስተዳደር የኮሚኒኬሽን መምሪያ ኃላፊ፣ ክቡር መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የባህር ዳር ሀገረ ስብከት የየመምሪያ ኃላፊዎች፣ ክቡራን የባህር ዳር ሀገረ ስብከት የገዳማት አስተዳዳሪዎች፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት መንፈሳውያን ወጣቶችና ልዩ ልዩ ማህበራት፣ ማህበረ ቅዱሳን፣ በአጠቃላይ በዚህ አውደ ምሕረት የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ በዚህ ዕለት ከየአቅጣጫው ሰባስቦ በመስቀሉ አደባባይ ስሙ በሚመሰገንበት ቅድም እንደተነገረው እጹብ ድንቅ ብለን የመስቀሉን ፍለጋ፣ የመስቀሉን መገኘት፣ የመስቀሉን ታምራት፣ የመስቀሉን የክርስቶስ ዙፋንነት፣ የሰላም አርማነት፣ የሰው ልጆች መድኃኒትነት በምናደንቅበት እግዚአብሔር ስለሰበሰበን በዕድሜያችንም ላይ ተጨማሪ ዕድሜ አድርጎ ይህንን ዕለትና ሰዓት ስለሰጠን ክብርና ምስጋና ለእርሱ ይሁን። አዎ ክብር የባህሪው ነውና ምስጋናም የባህሪው ነውና አሁንም ክብርና ምስጋና ለአንተ ይገባሃል ስንል በእልልታና በጭብጨባ እግዚአብሔርን እናመስግነው። በዚህ የተሰበሰባችሁትን ሁላችሁንም እንኳን ለብርሃነ መስቀሉ አደረሳችሁ በማለት በባህር ዳር ሀገረ ስብከት ስም ልባዊ ምኞቴን ስገልጽ በዓሉ የሰላምና የፍቅር፣ የአብሮነት፣ የመቻቻል፣ የአንድነት፣ አብሮ የመብላት፣ አብሮ የመጠጣት፣ አብሮ የመረዳዳት በዓል እንዲሆንልን የእግዚአብሔር ቅዱስ ፈቃዱ ይሁን። እንኳን አደረሳችሁ። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ይድኃኑ ፍቁራኒከ እምገጸ ቅስት። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ፣ ለሚያመልኩህ፣ ለሚገዙልህ፣ ለሚሰግዱልህ፣ ለሚንበረከኩልህ፣ በአንተነትህ ለሚያምኑ፣ ሰማይንም ምድርንም የፈጠርክ አንተ መሆንህን ለሚያምኑ፣ የሚመጣውንም ያለፈውንም የምታከናውን፣ ፍጥረታትን የምትመግብ አንተ መሆንህን የሚያምኑ ሁሉ ይድኑ ዘንድ ከጠላት፣ ጠላት ከሚወረውረው ፍላጻ፣ ጠላት ከሚወረውረው ጦር፣ ጠላት ከሚነጥቀው ጋሻ ወይም ሰይፍ ይድኑ ዘንድ ምልክትን ሰጠህ ለወዳጆችህ ይላል። ወይድኃኑ ፍቁራኒከ፣ ወዳጆችህ አንተን የሚያምኑ ለአንተ የሚገዙት ወዳጆችህ ጉስቁልና እንዳያገኛቸው፣ ውርደት እንዳያገኛቸው፣ ሁለተኛ ሞት እንዳያገኛቸው፣ ሰይጣን እንዳይጫወትባቸው፣ በሰይጣን ባርነት ስር እንዳይወድቁ ያንተ ብቻ ሆነው ላንተ ብቻ እየተገዙ አንተ ያከበርካቸውን ብቻ እያከበሩ አንተ ከፍ ከፍ ያደረግካቸውን ብቻ ከፍ ከፍ እያደረጉ ይኖሩ ዘንድ ምልክትን ሰጠህ። ይህ ቅዱስ ዳዊት አስቀድሞ ከዘመናት በፊት ስለ መስቀሉ የተናገረው ትንቢት ነው። ትዕምርት ነው የተባለው ምልክት። ምልክቱም ይህ መስቀል ነው። ሁላችሁም እስኪ መስቀል ስሩ በእጃችሁ። ሁላችሁም ያላችሁት በሙሉ መስቀል ስሩ። አይታየኝም። ሰራችሁ? ሁላችሁም ራሳችሁን ባርኩበት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ እያል ሁልጊዜ በዚህ ትምህርተ መስቀል ራሳችንን እየባረክን በጎ ስራ ለመስራት የሚያስችለንን፣ መልካም ስራ ለመስራት የሚያስችለንን፣ እግዚአብሔርን እንደ እግዚአብሔርነቱ ልንፈራው የሚገባንን ስራ ለመስራት እንድንችል ለእኔና ለእናንተ ለክርስቲያኖች የተሰጠን ልዩ መሳሪያ ይህ ትምህርተ መስቀል ነው። የመስቀሉን መሳሪያነት፣ የመስቀሉን ዲያብሎስን ገዳይነት፣ የመንፈስ ቅዱስን አቅራቢነት፣ በመስቀሉ ክብር የሚገኝ መሆኑን ያመኑ ሰይጣናውያንና ሰይጣንን የሚያመልኩ ለዲያብሎስ ተገዢዎች የነበሩ በወቅቱ በሰዓቱ የመስቀሉ ክብር ያልገባቸው፣ የመስቀሉ ነገር ሞኝነት የሆነባቸው፣ የመስቀሉ ነገር ቂልነት የሆነባቸው መስቀሉን ቀብረውት ነበር። መስቀሉን ስም አጠራሩን ለማጥፋት አዳፍነውት ነበር። የከተማዋም ያለ የሌለ ቆሻሻ በላዩ ላይ እንዲደፋ ተራራ እስከሚሆን ድረስ ብዙና ብዙ ስራዎች ሰርተው ነበረ። ይሁን እንጂ አስቀድሞ ስለ መስቀል በነቢያት የተነገረ ለሰው ልጆች በሙሉ የእግዚአብሔርነቱን የቸርነቱን ስራ የሚገለጥበት ርኩሳን መናፍስትን ድል የምናደርግበት ልዩ መሳሪያ ነውና ይህ መሳሪያ ወደ እግዚአብሔር የሚያቀርበው የሰላሙ ዙፋን የሰላሙ ገዢ አምላከ አማልክት እግዚአብሔር ሰላምን ያወጀበት፣ ሰላምን ያበሰረበት፣ ነፃነትን ያወጀበት፣ ነፃነትን ላጡ ሁሉ ነፃነትን የሰጠበት፣ ከዲያብሎስ ባርነት ቁራኝነት የገላገለበት ያከበረው ነውና ክብሩ ተጠብቆ ይኖር ዘንድ እነሆ በዚህ ዕለት የምናስባት ከእናቶቻችን አንዷና ትልቋ እሌኒ ንግሥት መስቀሉን ፈለገች ነው ያለ። በመፈለግ ብቻ አይደለም ያቆመች፣ እስከምታገኘው ድረስ ሮጠች። እሌኒ ንግሥት መስቀሉን እስከምታገኝ ድረስ በጾም ተወስና በጸሎት ተወስና እግዚአብሔርን እየለመነች አምላኬ በደሙ ያከበረው፣ አምላኬ በደሙ ከፍ ከፍ ያደረገው፣ ሰዎች ለውርደት ዝቅ አድርገው ይመለከቱት የነበሩትን ወንጀለኞችን ይቀጡበት የነበሩትን አምላኬ በሱ ላይ ተሰቅሎ የወንጀለኞች መቅጫ የነበረውን የክብር ዙፋን አድርጎታልና ይህንን ከፍ ከፍ ማድረግ አለብኝ፣ ከተቀበረበት ማውጣት አለብኝ ብላ በጾምና በጸሎት ተወስና እነሆ ትዕምርተ መስቀል ነውና ሰይጣንን የምናርቅበት ነውና ፍለጋዋን ቀጠለች። ባጭሩ ታሪኩን ለመተረክ ጊዜው የለንም። አጭር ነው ጊዜው፣ ገና ሌላ ቀሪ መርሃ ግብር አለንና። ስለዚህ እስከ ኢየሩሳሌም ድረስ ሄደች። የአገር ሽማግሌውን ሰበሰበች። የት እንደተቀበረ ታሪክ አዋቂዎችን ነገረች። እምቢ ያሉትንም ልትቀጣ በምትችልበት አቀጣጥ ሰብአዊ ተፈጥሯ ባልራቀ እንዳይርባቸውም እንዳይጠማቸውም ሆኖም ደግሞ እንዲናገሩ እንዲያስጠማቸውም የሚያደርገውን ምግብ በማቅረብና በማባበልም በመለመንም የአምላኳን መስቀል እስከ መጨረሻዋ ድረስ ፈለገች። ኪራኮስ የተባለው አረጋዊ ሽማግሌ ጠቆማት። ከዚያ በኋላ ዕጣኑን አጢሳ ደመራውን ደምራ ወደ እግዚአብሔር ጸሎት አሳረገች ከዕጣኑ ጋር። ዕጣኑ ወደ ላይ ወጥቶ ተመልሶ መስቀሉ ወደ ተቀበረበት አመለከተ። በዚህም መሰረት እነሆ መስቀሉ ከተቀበረበት ወጣ ነው ዕለቱ በዓላችንን የምናከብረው። ደስ ይበላችሁ። ዛሬም ትላንት አይሁድ በክፋትና በምቀኝነት የቀበሩት መስቀል ዛሬም በእያንዳንዳቸው ስንፍና በተጠናወታቸው፣ ሀኬት በተጠናወታቸው፣ የመስቀሉ ነገር ባልገባቸው፣ የመስቀሉ ክብር ባልተገለጠላቸው ሕሊና ተዳፍኖ ሙቶ እንዳይቀር ቅድስት ቤተ ክርስቲያን በዕርፈ መስቀሉ እያረሰች የእግዚአብሔርን ቃል እየዘራች በእያንዳንዱ ሕሊና የመስቀሉን ክብር በእንደዚሁ በየዕለቱም በየቀኑም በየዓመቱም በአደባባይ ስትገልጽ ትኖራለችና ይህንን መስቀል በዓል እንድናከብር እግዚአብሔር ስለፈቀደልን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን ደስ አላችሁ እላችኋለሁ። ልብ አድርጉ። መስቀል ስንል ትናንት የውርደት ምልክት፣ ዛሬ የክብር ምልክት፣ ትናንት ወንጀለኞች የሚቀጡበት፣ ዛሬ ወንጀለኞች ከወንጀላቸው ነፃ የሚሆኑበት፣ ትናንት በባርነት ጥላ ስር የነበሩ የሚቀጡበት፣ ዛሬ ነፃነትን የተጎናጸፉ ከባርነት ነፃ ሆነው እንዲኖሩ ራሳቸውን የሚባርኩበት መስቀል መድኃኒታችን ነው። መስቀል ቤዛችን ነው። መስቀል አለኝታችን ነው። መስቀል የሰላም ዙፋን ነው። መስቀል የነፃነት አርማችን ነው። መስቀል እውነተኛ ፍርድ የተፈረደበት ዙፋን ነው። መስቀል ከእግዚአብሔር የራቁ ሁሉ የተገናኙበት፣ ወደ እግዚአብሔር የቀረቡበት ነው። መስቀል ሕዝብና አሕዛብ በተለያየ ቦታ ይኖሩ የነበረ፣ በመካከላቸው ታላቅ ገደል የነበረባቸው የተገናኙበት ነው። መስቀል ሰውና መላእክት የተገናኙበት ነው። መስቀል ሰውና እግዚአብሔር የተገናኙበት ነው። በዚህም ምክንያት ቤተ ክርስቲያናችን የምንመካው እኛስ እንደ ቅዱስ ጳውሎስ አንሰ ኢይዜአር ዘእንበለ በመስቀሉ ለእግዚእየ ኢየሱስ ክርስቶስ፣ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እያለች መስቀሉ መመኪያችን መሆኑን እንዲሁ በአደባባዩ ታስተምራለች፣ ትገልጻለች። ይህንን እንድናከብር እግዚአብሔር ስለፈቀደ አሁንም ክብርና ምስጋና ለእርሱ ይሁን። እንኳን ደስ አላችሁ እላለሁ። እንግዲህ መስቀሉ በምልክትነት እንድንጠቀምበት፣ የኛ ያልሆነውን እንድናርቅበት፣ የኛ የሆነውን መንፈስ ቅዱስ እንድናቀርብበት፣ የኛ ያልሆነው እኛን ሊገዛን የማይገባው ክፉ ስራ፣ ክፉ ኃጢአት፣ ክፉ ደዌ፣ ክፉ በሽታ ከኛ እንዲርቅ፣ መልካም ስራ፣ ፍቅር፣ ሰላም ወደ እኛ እንዲቀርብ፣ ከኛ ጋራ እንዲቆራኝ የተሰጠን በመስቀሉ እንድናማትብ፣ በመስቀሉ እንድንባርክ፣ ከጠላት ፍላጻ፣ ጠላት ከሚወረወረው ፍላጻ፣ ጠላት ከሚሰብቀው ጦር፣ ከጠላት ከሚመዘው ሰይፍ የምንጠበቅበት ነውና መስቀልን እንደ አይሁድ ሳናዳፍን ሁልጊዜ በአደባባይ እያሳየን ልክ አሁን በልብሶቻችን፣ በእጆቻችን፣ በግንባራችን፣ በሰውነታችን በመሳሰሉት እንደየፍላጎታችን ምልክት አድርገን እንደምናሳየው ሁሉ ከልባችንም ጋር የተገናኘ ሆኖ ይኖር ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። በነገራችን ላይ ይቺ የኔና የእናንተ አማናዊት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሁለንተናዋ ወርቅ እንከን የለሿ ቤተ ክርስቲያን፣ ታሪካዊት የሆነችው ቤተ ክርስቲያን፣ ሀገርንም ሀገር የምታሰኝ ቤተ ክርስቲያን ሁልጊዜ ከቤተ መቅደሱ እስከ አደባባዮቿ ሁሉ የምታሳየው፣ የምትሰብከው፣ የምትናገረው ከፍ አድርጋ የሰው ልጆችን ፍቅር፣ የሰው ልጆችን አንድነት፣ የሰው ልጆችን አብሮነት የምታንጸባርቀዋ ቤተ ክርስቲያን የዚች እምነት ተከታዮች በመሆናችን ሁላችንም መንፈሳዊ ኩራት ሊሰማን ይገባል። እንኳን ደስ አላችሁ። በአንጻሩም ይህች እናት ቤተ ክርስቲያን አድሎ የሌላት፣ የልጆቼ ብቻ ነኝ የማትል፣ ኢትዮጵያውያን ወገኖችን ሁሉ በእናትነት ፍቅሯ የምትስብ፣ በእናትነት ፍቅሯ የምታቀርብ፣ በእናትነት ፍቅሯ የምታስተምር፣ የዛሬውን ዘመናዊ ትምህርት በየመንደሩ መመስረቱን አይደለም፣ ያለ አድሎ አንተ ባዕድ አንተ ዘመድ ሳትል፣ አንተ ሩቅ አንተ ቅርብ ሳትል፣ አንተ ሌላ ቋንቋ ተናጋሪ ነህ፣ አንተ የዚህኛው ቋንቋ ተናጋሪ ነህ ሳትል ሁሉንም በእኩል ዓይን አይታ የሚያምኑባትንም የማያምኑባትንም በሀገር ልጅነታቸው እኩል ያስተማረች፣ አንተ እዚህ ልትመጣ አይገባህም፣ እዚህ ልትካፈል አይገባህም የማትል ሁሉንም አቅፋ ደግፋ ይዛ የምትኖር ምስጢራትን ያካፈለች ያስተማረች፣ ጥበብን ያስተማረች ያሳየች እናት ቤተ ክርስቲያን መሆኗ ሁላችንም ኢትዮጵያውያን ልናከብራትና ከፍ ከፍ ልናደርጋት ውለታዋ ያስገድደናልና እንዲሁ በአደባባይ ለውለታሽ እግዚአብሔር ይመስገን ብለን እግዚአብሔርን ልናመሰግነው ይገባናል። ዛሬ የመስቀሉን በዓል ስናከብር ከዳር እስከ ዳር በመላ ኢትዮጵያ ከዚያም አልፎ በአሜሪካ፣ በአውሮፓ፣ በአረብ ሀገር በመሳሰሉት ሁሉ ስሟ በሚጠራበት ስመ እግዚአብሔር በሚጠራበት ሁሉ በዓለ መስቀሉ አንዳንዱም እንደ ቀኑ እንደ ዕለቱ፣ አንዳንዱም እንደ አካባቢው እሑድ ቅዳሜን አስመልክቶ የማያከብር የለም። ምክንያቱም ቅድስት ቤተ ክርስቲያን ፍቅርን ስለዘራች፣ ቅድስት ቤተ ክርስቲያን በሐጹረ መስቀሉ ሁሉንም አጥራና ከባ ስለያዘች። ለዚህም ነው የኔና የእናንተ አባቶች በየትኛውም ክፍለ ሀገር ሲሄዱ የዛሬ ዛሬን ዛሬ የምንሰማውን አያድርገውና ትናንትና ወደ ነበረው እግዚአብሔር ማስተዋልን ሰጥቶ ይመልሰንና ሊቃውንቱ ከዚህ ደቡብ ሂደው ከሆነ የደቡቡን ቋንቋ ተምረው ከደቡባዊ ጋር በጋብቻ ተሳስረው፣ ከዚህ ትግራይ ሂደው ከሆነ የትግራዩን ቋንቋ ተምረው እዚያው አስተምረው እዚያው በጋብቻ ተሳስረው ከጎንደር ወደ ጎጃም፣ ከጎጃም ወደ ትግሬ፣ ከትግሬ ወደ ወሎ፣ ከወሎ ወደ ምን አዳርሱት መላ ኢትዮጵያን በሙሉ። አንደኛ ዘርን በዘር እያስተሳሰሩ አንድነት ይፈጠር ዘንድ የኔ የገሌ መባባል ይቀር ዘንድ ሁሉንም እያስተሳሰሩ አንድ ኢትዮጵያዊነት እንዲሰለጥን፣ አንድ ኢትዮጵያዊነት በባህልም በኑሮም በጥበብም በፍልስፍናም የተሳሰረ በሃይማኖቱ ደግሞ እንደየመሰለው እንደየፈለገው ያለማስገደድ ይቺ እናት ቅድስት ቤተ ክርስቲያን በዚህ ዘመን በዚህ እምነቴ ካላሳመንኩ ብላ አስገድዳ አደረገች የሚባል ነገር የለም። አንዳንዶች በስሜት እንዳደረጉ የሚቆጠር ከሆነ እሱ የቤተ ክርስቲያኒቷም ስራም አይደለም። ቤተ ክርስቲያኒቷም እንደዚያ አዋጅ አውጃም አታውቅም። አስተምራ፣ አሳምና፣ አስዳሳ፣ አስጨብጣ ዘፈቶ ይስተይ የወደደ ይጠጣ ብላ ታቀርባለች እንጂ ተገደህ ይህንን እመን ብላ አስተምራም አታውቅም። ነፃና እናት ቅድስት ቤተ ክርስቲያን የነፃነት ምንጭ ስለሆነች መባረኪያዋ መስቀሉ ስለሆነ መስቀሉ ደግሞ ከተንኮል ጋር ከክፋት ጋር ቢያማትቡበት ርኩሳን መናፍስትን ያቀርብ ካልሆነ በስተቀር ሊያርቅ ስለማይችል ሁልጊዜ በፍቅርና በሰላም ይዛ የኖረች እናት ቅድስት ቤተ ክርስቲያን ናት። ስለዚህ የተከበራችሁ እናቶችና አባቶች፣ ወንድሞችና እህቶች እግዚአብሔር በቸርነቱ የመረጣችሁና በዚህ አደባባይ የተገኛችሁ ከመጀመሪያው ጀምሮ እስካሁን ሲያያችሁ እጅግ ታምራላችሁ። ጸጥታችሁ፣ ፍቅራችሁ፣ ገፋሃኝ ገፋሃኝ ያለ መባባል በያላችሁበት ቆማችሁ ያለ ድካም ስትታዩ በእርግጥም የሃይማኖት ልጆች መሆናችሁን ታሳያላችሁ። እስከ መጨረሻው እንደዚሁ በምግባርና በሃይማኖት እግዚአብሔር ያጽናችሁ። ታዲያ ይህ ትውልድ ይህን የመሰለ ትውልድ ምግባር ያለው ተዛዝኖ የሚኖር ዛሬ ዛሬ ክፉ ወረርሽኝ ገብቷል። ወረርሽኝ ታውቃላችሁ? ክፉ በሽታ ገብቷል። ይህን በሽታ ልንከላከለው ይገባናል። ይህንን ወረርሽኝ ልናቆመው ይገባናል። ይህንን እንዲህ አይነቱን ክፋት፣ ተንኮል ልንጸየፈው ይገባናል። እንኳን ኢትዮጵያውያን በኢትዮጵያ ምድር ያሉ እንጃኔ ለማን ልስጠው እንዲህ አይነቱን ጨርሶ እምነት የሌላቸው ሰብአዊ ተፈጥሮን የሚያውቁና የሚረዱ እንኳ ይሰሩታል ተብሎ የማይታሰበውን ጆሮዎቻችን ብዙ መርዶዎችን ሰምተዋል። ዓይኖቻችንም በቦታው ባይገኙ ዘመን በፈጠረው መሳሪያ ከቤታችን ድረስ መጥተው ተመልክተናቸዋል። ዘግናኝ ነገሮችን ተመልክተናል። አንዳንድ ጊዜ አፍራችሁ ታውቃላችሁ? ችግር ከሚፈጥሩት ውስጥ ድንገት አጋጣሚ ሆኖ መስቀል ያደረገ ብታዩ ምን ይመስላችኋል? መስቀል አድርጎ ችግር መፍጠር፣ መስቀል አድርጎ የመስቀሉን መከራ ለመቀበል በመምረጥ ፋንታ ችግር ፈጣሪ ሆኖ የሚገኝ ካለ እሱ ክርስቲያን አይደለም፣ መሰል ክርስቲያን ነው የሚባል። ሃይማኖት አለኝ ብሎ በሃይማኖት የሚኖር ሰው ደም አፍሳሽ ከሆነ፣ ቋንጃ ቆራጭ ከሆነ፣ ሌባ ከሆነ፣ ቀማኛ ከሆነ፣ አመንዝራ ከሆነ እሱ ገና ንዑሰ ክርስቲያን ነው። እሱ ገና ማንነቱን ያላወቀ ነው። እሱ ገና በመንገዳገድ ላይ የሚገኝ ነው። እሱ የመስቀሉ ፍቅር አልገባውም። እሱ የመስቀል ነገር አልተረዳውም። እሱ መስቀሉን ሲያስሩ አይቶ ብቻ አስሮታል። እሱ መስቀሉን ሲይዙ ብቻ ይዞታል። ከእንደዚህ አይነቱ እጅግ አጥብቀን ልንርቅ፣ እንዲህ አይነቱንም ሰው ልንመክረው፣ ልንገስጸው፣ ልንቆጣው፣ ልናስተምረው ይገባናል። ይህ ማስተማር፣ ይህ ስራ ለቀሳውስቱ ብቻ የሚተው አይደለም። ለወላጆች ብቻ የሚተው አይደለም። ወንድምም ወንድሙን፣ እህትም እህቷን፣ በአጠቃላይ ቤተሰብ ቤተሰቡን፣ ሀገር ሀገርን፣ ወገን ወገንን፣ ሽማግሌ ሁሉንም ከሃይማኖት መሪዎች እስከ ቤተሰብ ድረስ ወርዶ ልንጸየፋቸው የሚገባንን ነገር እንድንጸየፋቸው በመስቀሉ ስም መልእክቴን አስተላልፍላችኋለሁ። ምክንያቱም ለእኛ ለኢትዮጵያውያን ጨርሶ አይጠቅመንም። አባቶቻችንም አላስተማሩንም። ያንተን ሞት እኔ ልሙት የሚሉ ናቸው መስቀሉን የጨበጡ። ያንተን መከራ እኔ ልቀበል፣ ያንተ መከራ የኔ ይሁን የሚሉ ናቸው አባቶቻችን። ያንተ ችግር የኔ ችግር ይሁን የሚሉ ናቸው አባቶቻችን። የኔ ችግር ለአንተ ይሁን፣ እኔ ልብላ፣ አንተ ጦም እደር፣ እኔ ልኑር፣ አንተ ሙት፣ እኔ ልክበር፣ አንተ ደይ፣ እኔ እንደፈለገኝ ልሁን፣ አንተ ተሰደድ የሚል ሃይማኖት የለውም። በአጠቃላይ መልኩ እውነቱንና እንቅጩን ንገረኝ ካላችሁ ሃይማኖት ያለው ሰው እኔ ልሰደድ፣ እኔ ልሙት፣ እኔ ልደይ፣ እኔ ልቸገር፣ እኔ ልታመም፣ ወገኔ ደህና ሁን ነው። ስለ ወገኑ ነው የሚያለቅስ፣ ስለ ወገኑ ነው የሚያነባ። ምክንያቱም የያዘው መስቀል የሚያስተምረው ይህንን ነው። በዚህ መስቀል መስቀሉን እኮ ስናስብ የመስቀሉን ባለቤት እንመልከተው። በመስቀሉ ላይ የእኛን መከራ የተቀበለ፣ ጥፋት አለበት የማይባል፣ ይህንን በደለ የማይባል፣ ሁሉንም የፈጠረ፣ መንግስትን የማይሻ፣ ራሱ መንግስት የሆነ፣ ኃላፊ መንግስት ያይደለ ዘላለማዊ የሆነ መንግስቱ፣ ይህ ጎደለኝ የማይል፣ ጥፋተኛውን ያመፀውን የሸፈተውን ሰው የራሱ ለማድረግ ማቅረቢያው መሳሪያው መስቀል ስለነበረ በመስቀሉ ላይ ደሙን አፍስሷል። በመስቀሉ ላይ ስለ እኔና ስለ እናንተ ተቸንክሯል። ከመስቀሉ በፊት ወደ መስቀሉ ሲጓዝ መስቀሉን ተሸክሞ ወድቋል፣ ተነስቷል፣ ተንገላቷል። ብዙና ብዙ ጽዋቶ መከራ ደርሶበታል። መስቀሉን በአንገታችንም በማተብ መስቀል የምናደርግ፣ በእጆቻችን በአንገታችን በጠልሰም የምንጠለሰም ወይም በንቅሳት የምንነቀስ ካለን ሁልጊዜ መስቀሉን ስናስብ መከራውን ጭምር እንጂ የሌሎች መከራ መሆን የሞት ሞት ነውና ወገኖቼ አጥብቀን እንጸልይ። ይልቁንም ይችን የድህነት ሀገር የብልጽግና ሀገር እንድትሆን እግዚአብሔር እንለምነው። ይልቁንም የድሃ ሀገር እየተባለች ዓለም መሳቂያ መሳለቂያ ያደረጋት ሀገር፣ ትናንት የጥጋብ ሀገር ዓለም ገና ዛሬ ገናና የሚባሉት አንደኛ ብለው ተብለው የሚጠሩት ዓለማት ሕልውናቸው ሳይታወቅ፣ ስልጣኔያቸው ሳይኖር፣ ስም አጠራራቸው ሳይጠራ በድህነት አዘቅት ውስጥ ወድቀው አገሮችም ራሳቸው ገና ከጫካነት ከአውሬ መናኸሪያነት ሳይታወቁ ሳይመነጠሩ እንደ ዛሬ ታላላቅ ሕንፃዎች ሳይገነቡባቸው ስመጥር ተብለው ሳይነገርላቸው ኢትዮጵያ ስመጥር አገር ነበረች። እግዚአብሔርን የምታፈር፣ እግዚአብሔርን የምታከብር፣ በአጹረ መስቀሉ ተጠብቃ የምትኖር ቅድስት ሀገር። ከጊዜ በኋላ ድህነት መጣ። ድህነት ደግሞ ለብዙዎቹ መሳለቂያ ያደረጋት። ስለዚህ በታሪክ ሰው አይስቅባትም፣ በሃይማኖት ሰው አይስቅባትም፣ በማንኛውም ነገር በነፃነት ሰው አይስቅባትም። ስለዚህ በድህነቷ መሳቂያ አድርገውን ነበር። ዛሬ ደግሞ እርስ በርስ በመበጣበጥ፣ እርስ በርስ በመጨፋጨፍ፣ በአረመኔነት እርስ በርስ በመገዳደል፣ ያውም በቀኑ እንደው ሌላውን ተውት። እንዴት ድሃው ወገን ምስኪኑ ወገን ረሃቡን ረሃብ አድርጎ ችግሩን ችግር አድርጎ እጠማማ ጎጆ አርፎ በተቀመጠ ደዌውን ደዌ አድርጎ እግዚአብሔር ይመስገን ብሎ የተቀመጠን ሰው እያንኳኩ እየሄዱ መጨፍጨፍ፣ እያንኳኩ እየሄዱ እያስወጡ መደብደብ፣ መግደል ምን አመጣው? ይህ ኢትዮጵያዊ ባህሪ አይደለም። ስለዚህ ሁላችንም ልናወግዘው ይገባናል። ለዚህም ነው እንግዲህ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያመልኩህ፣ ለሚወዱህ፣ ላቀረብካቸው፣ ለመረጥካቸው ከመ ያምስጡ እምገጸ ቅስት እምገጸ ቀስት፣ ከፍላጻው፣ ከጦሩ፣ ከመከራው፣ ከበሽታው ይድኑ ዘንድ ወይድኃኑ ፍቁራኒከ፣ እነዚህ ወዳጆች ከዚህ በሽታ ሁሉ ይድኑ ዘንድ ምልክትን ሰጣቸው። ምልክቱ ትምህርተ መስቀል ነውና በዚህ ትምህርተ መስቀል ሁልጊዜም ክፉ ሐሳብ ሲመጣብን ስረቅ የሚል፣ ቀማ የሚል፣ አመንዝር የሚል፣ ግደል የሚል፣ ሩጥ የሚል አላስፈላጊ ባዕድ ሐሳብ ሲመጣብን የተሰጠን መዳኛችን ጋሻችን ይህ ነውና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ራሳችንን እንባርከው፣ ከኃጢአት እንነጻለን። እንኳን ለብርሃነ መስቀሉ አደረሳችሁ። ብርሃነ መስቀሉ የደስታ የክብር የእልልታ በዓል ይሆንልን ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። በዓሉን ዛሬ እንዳማረብን አክብረናል። ነገም ስናከብረው የተቸገሩትን በመርዳት፣ የተራቡትን በመመገብ በማጠጣት፣ የተራቆቱትን የዓመት ልብስ በመስጠት፣ ቤት የተደራረበ ልብስ እስካለን ድረስ፣ ይልቁንም ሊለምኑ ያቃታቸው ያፈሩ በጠማማ ጎጇቸው ረሃቡን ረሃብ ብርዱን ብርድ አድርገው ተሳስረው የተቀመጡትን በመጎብኘት፣ በየማረሚያ ቤቱ በመሄድ አሁንም የሕግ ታራሚዎችን በመጠየቅ በሽተኞችን በመጠየቅ እናከብረው ዘንድ የቅድስት ቤተ ክርስቲያን መልእክት ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ከዚህ በተረፈ በዛሬው ዕለት እንደ ጥንቱ እንደ ጠዋቱ ኢትዮጵያን ደስ ከሚያሰኝና ስሟን ከፍ አድርጎ ከሚያስጠራው አንዱ ሙስሊም ክርስቲያኑ በአንድ ጣራ ቤት መኖሩ፣ ሙስሊም የሙስሊም ምግቡን እየተመገበ፣ ክርስቲያን የክርስቲያን ምግቡን እየተመገበ በወንድማማችነት፣ በአብሮነት፣ በሀገር ልጅነት፣ በፍቅር ተሳስሮ የኖረ ሕዝብ መሆኑ የታወቀ ነው። አንዳንድ ጊዜ ከሌላ ከጎረቤት ከባዕዳን ያዩትን ሰዎች በሀገራችንም ጣልቃ እያመጡና እያስገቡ እየደበላለቁ ሙስሊም ክርስቲያን ብለው ሊያጣሉን ሊያጋጩን ሲፈልጉ መታየታቸው ይታወሳል። እግዚአብሔር ይመስገን። አሁን ደግሞ ጊዜው የሰላምና የፍቅር ይሆን ዘንድ እግዚአብሔር ወዷልና ይህንን ጊዜያችንን ሰዎች ሊያሳጡን እግዚአብሔር የሰጠንን ፍቅር ሊነሱን የሚሯሯጡ ቢኖሩም እግዚአብሔር ማስተዋልን እንዲሰጣቸው ወደ ፍቅር እንዲመልሳቸው እየለመን በዛሬው ዕለት ያየነው ሙስሊም ወንድሞቻችን ከዚሁ ከመስቀሉ አደባባይ በጠዋቱ በመገኘት የመስቀሉን በዓል ለማክበር እዚህ የተሰበሰባችሁት አላስፈላጊው አራሙቾ፣ እሾሁ፣ ይሄ ልብስ የሚይዘው የመሳሰሉት ነገር እንዳይኖር በጽዳት አብረው ሲተባበሩ ሲያጸዱ ነበርና እኛም ከልብ እናመሰግናለን። የእኛ ስራም ያው አብሮነት ነው። እግዚአብሔር ይስጥልን እንላለን። ከዚህ ውጭ ይህንን ጸጥታ በማስከበር
የአምላክ ፈቃድ ሆኖ እስክሳለምሽ
ተብሎ በተዘመረላት ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ
አመቱ ሳትለይ ልቆም ከደጅሽ ውል ውላለይ ደጅሽ።
የአማራ ቴሌቪዥን የ2011ን የግሸን ደብረ ከርቤ ክብረ በዓል በቀጥታ ከቦታው ያስተላልፋል።
ለግሸኗ ማርያም ነግሬያት ነበረ።
እርስዎም በዚህ ዝግጅት ምርትና አገልግሎትዎን እንዲያስተዋውቁ ተጋብዘዋል።
የአምባሰልን ዳገት መውጣት ያስተማርሽኝ፣ ተለያየን ወንዞን ማለፍ ያሳየሽኝ።
የአማራ ቴሌቪዥን።
ለብፁዕነታቸው ከመልካም ጤንነት ጋር ረጅም ዕድሜ ይስጥልን። የብፁዕነታቸው ቡራኬ አይለየን። አባት ያላሳጣን እግዚአብሔር ስሙ የተመሰገነ ይሁንና በድጋሚ እግዚአብሔር እንልል ብለን እናመስግነዋል።